ተክለ ሃይማኖት፣ ብፁዕ አቡነ ጴጥሮስ ዶክተር ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ መልከጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ስራ አስኪያጅ፣ ይቅርታ፣ ክቡር ሊቀ አእላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ቅደም ተከተሉን ባለመጠበቄ ይቅርታ እላለሁ። ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መንፈሳውያን ወጣቶች፣ የተከበራችሁ አባገዳዎችና ሀደ ስንቄዎች፣ እንዲሁም በዚህ በቅዱስነታቸው አቀባበል የተገኛችሁ በሙሉ፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ብፁዕ ወቅዱስ አባታችንን በጤና ጠብቆ በረድኤት ተንከባክቦ ወደ መንበረ ክብራቸው ስለመለሰልን ክብርና ምስጋና ለእርሱ ይሁን እያልኩ፣ ቅዱስነታቸውን በተስፋ ስትጠባበቁ ለነበራችሁ ሁሉ እስከዚችም ሰዓት ድረስ ላላችሁ እንኳን ደስ አለን፣ እንኳን ደስ አላችሁ። ወይእዜኒ እግዚኦ ንገኒ ለከ ኅቡረ ወንሴብሕ ለስምከ ጽኑዕ። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክቡር ስምህም ምስጋና እናቀርባለን። አንደኛ ዜና መዋዕል 29 ቁጥር 23። አምላካችን ሆይ እንገዛልሃለን፣ ለክቡር ስምህም ምስጋና እናቀርብልሃለን። ምስጋና የባህሪው የሆነ፣ ሁሉን የፈጠረ፣ ሁሉን የሚገዛ፣ ሁሉ በሱ የሆነ፣ ሁሉ የሱ የሆነ በቸርነቱ ጠብቆ ቅዱስነታቸውን ወደ መንበረ ክብራቸው ስለመለሰልን አሁንም ደግመን ደጋግመን እግዚአብሔርን እናመሰግነዋለን። ቅዱስ አባታችን ሆይ እንኳን ደህና መጡ በማለት በመንበረ ፓትርያርኩ ጠቅላይ ቤተ ክህነት በመምሪያ ኃላፊዎች፣ በልዩ ልዩ ሰራተኞች ስም የእንኳን ደህና መጡ መልእክቴን ሳስተላልፍ በታላቅ ትሕትና ነው። ቅዱስ አባታችን በድጋሚ እንኳን ደህና መጡ። ቅዱስ ዳዊት ለእግዚአብሔር በመታዘዙ፣ እግዚአብሔር ፈቃዱን ስለፈጸመለት፣ የእግዚአብሔርን ቤት ለመስራት ቆርጦ በመነሳቱ አስፈላጊውን መባ ለት ሁሉ አቅርቧል። እኛም ቅድስት ቤተ ክርስቲያናችንን በመወከል ቅዱስ አባታችንን ጤናውን ሰጥቶ በረድኤት ጠብቆ መንገዳቸውን ሁሉ አቃንቶ ወደዚሁ ወደ መንበረ ክብራቸው ስለመለሰልን ደስታችን እጥፍ ድርብ ነውና አሁንም በድጋሜ እንኳን ደስ አለን። ቅዱስ አባታችን፣ በዚህ ባሳለፍነው ወቅት እኛ ልጆችዎ ከአየሩ ጠባይ የተነሳ ተፈትነን ቆይተናል። እንደሚታወቀው የአየሩ ጠባይ ተቀያያሪ ነው። በቅሎ ወለድም የሚነገርበት ነው። ስለዚህ ቅዱስነትዎ ደግሞ ለዚች ቅድስት ቤተ ክርስቲያን ሁለንተናዊ ክብርና አንድነት ምሳሌ ሆነው በተናገሩት ቃል መሰረት ማዕበሉ ነፋሱ ወደ አጠገቦ ሳይቀርብ ወደ ቅድስት ሀገሮ ቅድም ሊቃውንቱ እንዳሉት ዛቲ ይእቲ ምዕራፌ በሚለው ወደ መንበረ ክብሮ ስለመጡ ደግመን ደጋግመን ደስታችንን እንገልጻለን። ብፁዕ ቅዱስ አባታችን ይችን ቅድስት ቤተ ክርስቲያን በዘመነ ፕትርክናዋ ከብዙ ነገር ታድገዋታል፣ ጠብቀዋታል። አንዱን ነገር ለማንሳት ብቻ ብሞክር ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት በቅዱስነታቸው የእንኳን ደህና መጡ የተሰበሰባችሁ በሙሉ እንደምታውቁት ቅድስት ቤተ ክርስቲያን በሁለት ሲኖዶሶች ተከፍላ ብዙ ፈተና አሳልፋለች። ይህንን ፈተናውን እንድትወጣ ብፁዕ ቅዱስ አባታችን ከፕትርክና በፊት በሊቀ ጳጳስነቶ ኋላም ደግሞ በመንበረ ፕትርክናው ቅዱስ ፓትርያርክ ከሆኑ በኋላ የቅድስት ቤተ ክርስቲያንን አንድነት ለመጠበቅ ከቅዱስ ሲኖዶስ አባላት ጋር በፓትርያርክ ላይ ሌላ ፓትርያርክ አያስፈልግም ሳይሉ የቅዱስ ሲኖዶስ አንድነቱ ተጠብቆ ይኖር ዘንድ ለሁላችንም ቅድስት ቤተ ክርስቲያን ትበቃናለች በማለት ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስን ወንድሜ ናቸው፣ ከስደት መመለስ አለባቸው፣ መከፋፈል ይብቃ ብለው ባደረጉት ቅድስት ቤተ ክርስቲያን ምንጊዜም ታደንቆታለች። ታሪኩም ከትውልድ ወደ ትውልድ ይተላለፋል። ብፁዕ ቅዱስ አባታችን ለቅዱስ ሲኖዶስና ለቅዱስነቶ ምኞትና ፍላጎት ለቅድስት ቤተ ክርስቲያን አንድነት ደግሞ እግዚአብሔር ፈቅዶ ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ ይህንኑ ስራ በማከናወንና በመፈጸም ጊዜም ሳያስቆጥር በራሳቸው አየር ሁላችንንም አሳፍረው ይዘው በመምጣታቸውም በዚሁ አጋጣሚ ትልቅ የታሪክ ባለቤት ስለሆኑ ሳናመሰግን አናልፍም፣ እናመሰግናለን። ብፁዕ ቅዱስ አባታችን በተለይ ደግሞ በአሁኑ ሁለተኛ ቅድስት ቤተ ክርስቲያንን ታድገዋታል ብዬ በበኩሌ አምናለሁኝ። ምክንያቱም ቀደም ብዬ እንደተናገርኩት ከአየሩ ጠባይ የተነሳ ብዙ ነገሮች ነበሩና ያንን ሁሉ ወደ ጎን ትተው የቢጽ ሐሳውያንን ሐሰተኛ ትርክትና ምኞትና ፍላጎት አክስመው ወደ ቅድስት ቤተ ክርስቲያኖ ወደ መንበረ ክብሮ መምጣቶ ሌላው ከታሪክም በላይ ታሪክ ነው ብዬ በበኩሌ አምናለሁኝ። ደስም ብሎኛል። እንኳን ደስ አለን እላለሁ። በዚሁ አጋጣሚ መንግስት በተቀያየረ ቁጥር የቅድስት ቤተ ክርስቲያን አንድነት የማይፈልጉ ቀደም ብዬ እንደተናገርኩት ቢጽ ሐሳውያን በተለያዩ ሁኔታዎች የቅድስት ቤተ ክርስቲያንን አንድነት ለመናድ አልሞከሩም፣ አይሞክሩም ለማለት አያስደፍርም። ወደ መንግስትም አላንኳኩም ለማለት አያስደፍርም። ግን እንደ እግዚአብሔር ፈቃድ መንግስትም የኢትዮጵያ መንግስት የቅድስት ቤተ ክርስቲያን አንድነት ተጠብቆ ሉዓላዊ ክብሯ ተጠብቆ በቀኖናዋና በስርዓቷ እንድትጠበቅ እንድትመራ በሩን በመዝጋቱና ለቢጽ ሐሳውያን ቦታ ባለመስጠቱም በዚሁ አጋጣሚ እናመሰግናለን። ወደፊትም ለቢጽ ሐሳውያንና ለቤተ ክርስቲያን አንድነት ሁከትና ችግር የሚፈጥሩትን እንደዚሁ ትምህርት እንደሚሰጥልን በዚሁ አጋጣሚ ማሳሰብም እፈልጋለሁኝ። ስለ ሁሉም ነገር እግዚአብሔር ይህንን የፈጸመ ያከናወነ ክብርና ምስጋና ለእርሱ ይገባዋልና እንደ ቅዱስ ዳዊት አሁንም ወይዜኒን እግዚኦ ንገኒ ለከ ህቡረ፣ በአንድነት ሁነን አቤቱ እናመሰግንሃለን። ወንሴብሕ ለስምከ ጽኑዕ፣ ኃያል ጽኑ ለሆነው ስምህም ክብርና ምስጋናን ላንተ እናቀርበልሃለን እያል እግዚአብሔርን ዛሬም ዘወትርም እናመሰግነዋለን። በድጋሚ እንኳን ደስ አለን። ሞቅ ባለ እልልታና ከዚህ ውጭ መልእክቴን ከዚሁ እንኳን ደህና መጡ መልእክቴን እያጠናቀቅኩ በቅዱስነታቸው መምጣት ምክንያት በማድረግ ከመጀመሪያው ጀምሮ በዚህ አገልግሎት የተሰማራችሁትን ለማመስገን እገደዳለሁኝ። አንደኛ ሊቃውንቱን በሙሉ በቤተ ክርስቲያኒቱ ስም እናመሰግናለን። የመንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳደሩና ሊቃውንቱን እናመሰግናለን። የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አስተዳደሩና ሊቃውንቱን፣ ካህናቱን፣ ሰንበት ትምህርት ቤቱን እናመሰግናለን። በአጠቃላይ የአዲስ አበባ ማዕከል ሰንበት ትምህርት ቤቱንም እናመሰግናለን። የፌዴራልና በአዲስ አበባ ፖሊስ ሰራዊት ለዚህ ዝግጅት ከትናንት ጀምሮ እስካሁን ድረስ የተደረገውን ሁሉ ዝግጅት በመምራት በማስተካከል ጸጥታውን በአማረ በሰመረ ማስተናገድ እንድንችል ስላደረጋችሁ ከልብ እናመሰግናለን። እንደዚሁም መንገዱ ሁሉ ክፍት ሆኖ በነፃነት እንደ ልብ መብራት ሳይዘን ከድካም ነውና ቅዱስ አባታችንም የመጡት መንገዱን በመምራት በተደረገልን የትራፊክ ጽሕፈት ቤቱን እና አካላቱን ከልብ እናመሰግናለን። የመንፈሳውያን ወጣቶችን በተለይም የማህበራት ህብረቱን የግቢውን ውበት በማስዋብ እንዲሁም ጽዳቱን በማጽዳት ቅዱስ አባታችን ይመጣሉ ከተባለበት ሳምንት ጀምሮ በዝግጅቱ ሌትም ቀንም በመስራታችሁ በጠቅላይ ቤተ ክህነቱ ስም ከልብ እናመሰግናለን። በአጠቃላይ ለእንኳን ደህና መጡ መስተንግዶ የተዘጋጃችሁ፣ በአጭር ታጥቃችሁ የቆማችሁ፣ የቅዱስነታቸውን መምጣት በተስፋ ስትጠባበቁ የነበራችሁን ሁሉ ምስጋናችንን እያቀረብን እንኳን ደስ አለን፣ እንኳን ደስ አላችሁ እላለሁ። ከዚህ በተረፈ ብፁዕ ቅዱስ አባታችን የቅዱስ ሲኖዶስ አባላትን ብፁዓን ሊቃነ ጳጳሳትን በመወከል ብፁዕ አቡነ ቀውስጦስ የሰላሌ ሀገረ ስብከት ሊቀ ጳጳስ መልእክትና ትምህርት ይሰጡንና ለተሰበሰቡትም ለሊቃውንቱ፣ ለምእመናኑ፣ ለሰንበት ተማሪዎቹ በመጨረሻ ብፁዕ አባታችን አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ቅዱስነቶን ጋብዘው ቅዱስነቶ ለእንኳን ደህና መጡ የተሰበሰቡ ልጆችዎትን እንዲባርኩልን በትህትና ጠይቃለሁ። በመጀመሪያ ብፁዕ አቡነ ቀውስጦስ ወደዚህ ወደ መድረኩ።
ባለበት ብፁዕ አባታችን ባለበት እሳቸው እንደቆሙት።